Barcellona, una sorta di finale di Coppa Campioni anticipata.
Nelle difficoltà si esaltavano.
Savicevic, si allunga il pallone, tira, Massaro, gol del Milan!
Pochi possono dire di aver fatto una doppietta in finale di Champions.
And it's still Savicevic! An extraordinary moment from Milan's number 10. He lobs Zubizarreta in some style.
ይህ የቻምፒየንስ ሊግ ፍልሚያ አቴንስ ላይ በአቴንስ ኦሎምፒክ ስታዲየም የተደረገ ነው። መጋቢት 18 1994 እንደ አውሮፓውያን አቆጣጠር የወቅቱ የባርሴሎና ቡድን ለ4 ተከታታይ ዓመታት የስፔን ላሊጋን ያሸነፈው፣ በ3 ዓመታት ውስጥም ሁለተኛ የሻምፒየንስ ሊግ ዋንጫ ለማግኘት ወደ ፍጻሜው የተጠጋው፣ The Dream Team የሚል ቅጽል ስም ያተረፈው በዮሃን ክራይፍ የሚሰለጥነው ቡድን ነው። ኤሲ ሚላን በፋቢዮ ካፔሎ አሰልጣኝነት ይመራል። ወደ ኋላ የምንጠራቸው ምርጥ ተጫዋቾች ነበሯቸው። ኤሲ ሚላን ከባርሴሎና ለፍጻሜ ተጋጣሚዎቻቸውን በማሸነፍ ደረሱ። የካታሎኑ ህልም የሚመስል ታላቅ ቡድን በአውሮፓ ቻምፒየንስ ሊግ በጣሊያኑ ክለብ ሲፈራርስ ትሪቡን ትውስታ።
We're in Athens for the 1994 UEFA Champions League final. FC Barcelona take on Fabio Capello's AC Milan.
የቀጠሮው ቀን ከመድረሱ ቀደም ብሎ እንዲህ ሆነ። ዮሃን ክራይፍ የባርሴሎና አሰልጣኝ ከሳምንታት አስቀድሞ በኤሲ ሚላን ላይ ማሾፍ ጀመረ። የያኔው የክራይፍ Dream Team ኤሲ ሚላንን ገነጣጥሎ ያሸንፈዋል የሚሉ ግምቶች አየሉ። አሰልጣኝ ክራይፍ ራሱ አንዱ አስቀድሞ ከሚናገሩት መካከል ነበር። የእኛ ተጋጣሚ ኤሲ ሚላን የጨዋታ ስልቱ ያረጀና ያፈጀ ነው። ተጫዋቾቹን ተመልክቷቸው ወደ እግር ኳስ የማምሻ ዕድሜ እየተንደረደሩ ያሉ አንጋፎች ናቸው። ፋቢዮ ካፔሎ ግትር ነው። ባለፈው ዓመት ያስፈረሙት ኮከብ ተጫዋቾቻቸው ማን ነው ብትሉኝ ተከላካዩ ማርሴ ዲሳይን ነው። ክራይፍ አሾፈ። ባርሰሎና በዛ ዓመት ጎል አምራቹን ሮማሪዮን አስፈርሞ ነበርና ማርሴ ዲሳይ ላይ ክራይፍ አሾፈ ተባለ። ፋቢዮ ካፔሎ በአንጻሩ ዝም እንዳሉ የፍጥጫው ቀን ተቃረበ።
Pallone al centro del campo, sta per iniziare la finale in completa tenuta bianca.
በኤሲ ሚላን በኩል ታሪካዊው ማርኮ ቫን ባስተን በረጅም ጊዜ ጉዳት በዚህ ጨዋታ አይሰለፍም። 13 ሚሊዮን ዩሮ የወጣበት ወጣቱ ጃንሉጂ ሌንቲንም ተጎድቷል። አምበሉ ፍራንኮ ባሬዚ ተቀጥቷል። አሌክዛንድሮ ኮስታ ኩርታም እንዲሁ። በአንድ ቡድን ከሶስት በላይ የሌላ ሀገር ዜግነት ያላቸው ተጫዋቾችን ማሰለፍ በወቅቱ ስለማይቻል ብሪያን ላውድሮፕና ዣን ፒየር ፓፒንም አይገቡም። ለሚላን የባርሰሎናን ታላቅ የኳስ አብዮት የፈጠረ ቡድን ማቆም በእንቅርት ላይ ጆሮ ደግፍ ሆነ።
Barca haven't managed to get this away. Savicevic breaks into the penalty area and it falls kindly to Daniele Massaro. AC Milan get themselves in front midway through the first half.
ሰባስቲያን ሮስ፣ ማውሮ ታሶቲ፣ ፊሊፖ ጋሊ፣ ፓውሎ ማልዲኒ፣ ክሪስቲያን ፓኖቺ፣ ዣቮርሚን ቦባን፣ ዲሜትሪ አልቤርቲኒ፣ ማርሴ ዲሳይ፣ ሮቤርቶ ዶናዶኒ፣ ዴጃን ሴቫሴቪች እና ዳንኤል ማሳሮ ታላቁን ባርሰሎና ለመፋለም የገቡት 11 የሚላን ተጫዋቾች ሆኑ። አሰልጣኝ ፋቢዮ ካፔሎ። በባርሰሎና በኩል አንዶኒ ዙቤሬታ፣ አልበርት ፌረር፣ ሮናልድ ኪውመን፣ ጆሴፍ ፔፕ ጋርዲዮላ፣ ሄሪስቶ ስቶይችኮቭ፣ ሮማሪዮ፣ ቴክሲ ቤጊስቴሪያን፣ ጉሌርሞ አሞር፣ ሰርጂ፣ ጆሴ ባኬሮ፣ ማጉኤል ናዳል ተሰለፉ። ዮሃን ክራይፍ አሰልጣኝ ነው። ሚላን ነጩን መለያ፣ ባርሰሎና የሚታወቅበትን ቀይና ሰማያዊ ለብሰው በእንግሊዛዊ ዳኛ ማርቲን ቦዶኖሃም መሪነት በግሪክ ኦሎምፒክ ስታዲየም 70,000 ተመልካቾች ፊት ጨዋታው ተጀመረ።
Guardiola Stoichkov. This is a nice move from Barca. Romario. The deflection just takes that wide as the Blaugrana look to get level.
ጨዋታው እንደተጀመረ ይሆናል የተባለው ሁሉ የተገላቢጦሽ ሆኖ መታየት ጀመረ። የባርሰሎናው ህልም የሚመስል ታላቅ ቡድን The Dream Team በዕድሜያማ ተጫዋቾች ስብስብ ኤሲ ሚላን መፈታት ጀመረ። ዳንኤል ማሳሮ መጀመሪያ ከዴጃን ሴቫሴቪች ቀጥሎ ደግሞ ከሮበርቶ ዶናዶኒ የተሰጡትን ሁለት ኳሶች ከመረብ አዋህዶ ኤሲ ሚላን እስከ ረፍት ብቻ 2-0 መምራት ቻለ። ባርሰሎና 0፣ ኤሲ ሚላን 2።
It's a lovely bit of skill from Donadoni. He certainly can. Massaro has his second of the game, and Capello's side are 2-0 up on half time.
The Dream Team የተሰኘው የባርሴሎና ቡድን እስከ ረፍት ያልተጠበቀ ውጤት አስተናገደ። ከረፍት መልስ ዮሐን ክራይፍና የወቅቱ ኮከብ ቡድናቸው ይህንን ውጤት ይቀለብሱታል የሚለው ተስፋም አልተሸረሸረም። የሚላንን የበላይነት ጊዜያዊ ለማለት የደፈሩም አልጠፉም። ቀጣዩ 45 ደቂቃም ግን የተጠበቀው ተገለበጠ። ገና 2 ደቂቃ ብቻ እንደተጫወቱ ዴጃን ሴቫሴቪች ሦስተኛ ጎል አስቆጠረም። የካፔሎ የልበ ሙሉነት ጭፈራ ሲነግስ ዮሐን ክራይፍ የሚያየውን ባለማመን ይመለከታል።
And it's still Savicevic! An extraordinary moment from Milan's number 10. He lobs Zubizarreta in some style.
ይባስ ብሎ 55ኛው ደቂቃ ላይ ዮሐን ክራይፍ የሚላን ኮከብ ፈራሚ ተከላካይ እኮ ነው ብሎ የተሳለቀበት ፈረንሳዩ ማርሴ ዲሳይ አራተኛ ጎል አስቆጠረ።
Won by Desailly, and Desailly is still going. Milan 4-0 now to the Rossoneri, and surely they have wrapped this up.
የወቅቱ የስፔንና የአውሮፓ ምርጥ ቡድን The Dream Team የሚል ውዳሴ ያተረፈው ባርሰሎና ይነግስበታል በተባለው የቻምፒየንስ ሊግ ፍጻሜ በ55 ደቂቃ ብቻ እጁን ሰጠም። ኤሲ ሚላን ዕድሜያቸው የመሸ የተባሉ ተጫዋቾቹን እንደ ብዙዎች ተንታኞች ገለጻ በአውሮፓ ቻምፒየንስ ሊግ ታሪክ እጅግ ምርጥ አቋማቸውን አሳዩ። በ1993 ከማርሴ ጋር ሻምፒዮን የሆነው ማርሴ ዲሳይ በዓመቱ ከሚላን ጋር የአውሮፓ ሻምፒዮን በመሆን በተከታታይ ዓመት ከተለያዩ ክለቦች ጋር ክብር ያገኘ የመጀመሪያውም ተጫዋች ሆነ። ዮሐን ክራይፍ ከዚያ ያልተጠበቀ ሽንፈት በኋላ ማንሰራራት ስሙን ማደስም አልተቻለውም። በአንጻሩ ካፔሎ በ1973 የዩቬንቱስ ተጫዋች ሆኖ በ1993 የሚላን አሰልጣኝ ሆኖ ያጣውን ዋንጫ በክብር ተቀበለ። የማይበገር የተባለው የዮሐን ክራይፍ ባርሰሎና በሰፊ ግብ በኤሲ ሚላን የተሸነፈበት ጨዋታ በውድድሩ ታሪክ ሊታወሱ ከሚገባቸው ተብለው ዘወትር በኳስ ተንታኞች ከሚገለጹ ጨዋታዎች አንዱም ሆነ። የካታሎኑ ህልም የሚመስል ታላቅ ቡድን በአውሮፓ ቻምፒየንስ ሊግ በጣሊያኑ ክለብ ኤሲ ሚላን ሲፈራርስ ትሪቡን ትውስታ።